ይህንን effect create ያደረግኩትኝ ሙሉ በሙሉ ገቢው ለሀሴት እንዲሆን ነው። ሀሴት በቂ ሕክምና አላገኘችም። ስለዚህ በገንዘብ ማገዝ የማትችሉ በሙሉ እንደዚህ እያደረጋችሁ ይህንን effect እየተጠቀማችሁ ቪዲዮ post አድርጉ። Public ላይ post ማድረግ የማትፈልጉ private ላይ post ማድረግ ትችላላችሁ። እንደዚህ አድርጋችሁ record አድርጋችሁ still ይቆጥራል ማለት ነው። ስለዚህ ይህንን ቪዲዮ በሚሊዮኖች እንዲታይ አድርጉልኝ። Share፣ duet፣ repost እያደረጋችሁ ለሁሉም እንዲደርስ አድርጉልኝ። አሁንም አጀንዳችንን አንቀይርም። ፍትህ ለሀሴት፣ ፍትህ ለሄቨን፣ ፍትህ በኢትዮጵያ ለተደፈሩ እናቶችና ህጻናት በሙሉ ማለት ነው። ደፋሪዎች፣ ገዳዮች ተገቢውን የሆነ ቅጣት እንዲያገኙ እንፈልጋለን። አስተማሪ የሆነ የማያዳግም ቅጣት እንዲቀጡልን እንፈልጋለን። ህጉ እንዲሻሻልልን እንዲቀየርልን እንፈልጋለን ማለት ነው። ስለዚህ
እና ፍትህ ለሄቨን እያልኩ እንደኔ በጉጉት የሚጠብቅ አላችሁ። ግን ለዚች ልጅ መጨረሻ ምን ሊሆን? እንደ ሌላኛው እህቶቼ ዝም ብለን ፍትህ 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 ብለን ለአንድ ሳምንት አደንጃ ሆኖ ዝም ብሎ ይቀራል ወይስ የሆነ መፍትሄ ይፈጠራል? ወይስ የሆነ መላ ይመጣል? የሚቀየር ነገርስ ይኖራል? ምናልባት ኢትዮጵያ ውስጥ የሞት ፍርድ ባይኖርም የሆነ ጠበቅ የሆነ በቃ አለ አይደል ለዚች ህፃን የሚገባው ፍትህ እንድታገኝ ማለት ነው። እንደኔ በጉጉት የሚጠብቅ ሰው አለ ማለት ስራዬ ነው ብሎ ስራዬ ነው ብዬ ነው የምጠብቀው። እውነት ነው የምላቸው። ዛሬ መስሎኝ ነበረ በ27 ስሉ ሰምቼ መሰለኝ፣ አላቅም፣ ዛሬ ይሁን አላቅም፣ ግን በ27 ስሉ ሰምቻለሁ። እየጠበቅኩ ነበረ። ያልገባሁት ሚዲያ የለም እና እኔ ስላልኩት ወይም ደግሞ እኔ ስለተናገርኩ አይደለም ልጅቷ ፍትህ የምታገኘው። ግን ደግሞ ሰው ሆኜ ይሄን ድምጽ ካልሆንኩ፣ ይሄን ፍትህ ካልጠየቅኩ እኔም ልጅ አለኝ፣ ነገ ነገ በእኔ የሚባል ነገር አለ። ስለዚህ እውነት አምናችሁም ካላመናችሁም በጣም ነው በጉጉት እየጠበቅኩት ያለሁት ለዚች ህፃን ለሄቨን ነገር ምን ላይ ደርሰዋል? ፍትህ ታገኛለች አታገኝ? ምንድን ነው እንደ በፊቱ ይቀራል ብዬ በጣም እና የሚለው ነገር ካለም ፍትህ ለሄቨን ነው። ሌላ ደግሞ እነዚህ ሰዎች እያያችሁ ፎቶ ላይ የምታዩት ልጆች ማለት ነው ፍትህ ለሄቨን እያሉ ነበረ። እንደዚህ አሰርቶ ማለት ነው። ከዚች ልጆች ውስጥ አንድ ሰው ታስሯል። በጣም ጠንካራ የሆነ የተዋሕዶ ልጅ ነው። የቤተክርስቲያን ድምጽ የሚሆን፣ ሰውን የሚረዳ፣ በቃ ስለሱ መናገር አልችልም። ሁሉም ሰው ያውቃል። የዚህ TikToker ነው፣ በሚዲያ ነው፣ ሁሉም ሰው ያውቃል። ለዚች ልጅ የራሱ ወጥቶ ጠይቋል ማለት ነው ፍትህ። ስለዚህ ታስረዋል። ምክንያቱ እስካሁን ድረስ አልታወቀም እና እሱ ችግር የለውም፣ ፈጣሪ ይርዳው። እውነት እንደኔ የጨነቃችሁ ካላችሁ አላቅም። ፍትህ ለሄቨን፣ ፍትህ ለሄቨን ውጋድ።